ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አለሁኝ አልሐምዱሊላህ። ዛሬ እንግዲህ ኢንሻአላህ እንደምትመለከቱት ክረምቱ ገብቷል። እንግዲህ ክረምቱ እንደመግባቱ ደግሞ የእርሻ ሰዓት ነው። የእርሻ የማረሻ እንግዲህ አዝመራው ሁላ እንግዲህ መዝሪያ ሰዓት ነው ማለት ነው። እንግዲህ በዚሁ አጋጣሚ የገበሬ ልጅ ገበሬ የሆናችሁ በዚሁም ትውስታ ላሳያችሁ ነው። ስለዚህ ዛሬ እንግዲህ ገበሬ ሁኜ ግብርና ላይ ነው እንግዲህ የምታዩኝ ማለት ነው። ስለዚህ እርሻ በማረስ የሚያስፈልጉትን አሟልቼ ያው ወደ እርሻ ገብቻለሁ ማለት ነው። እንደምትመለከቱት እንግዲህ የጠጋገቡ በሮች ሞፈሩ ሁሉ የተሟላ እንግዲህ እንደምትመለከቱት በዚህ ልክ እያረስኩ ነው ማለት ነው። ስለዚህ ክረምት እንደመሆኑ የእርሻ ሰዓት ነው የመዝሪያ ማለት ነው። ስለዚህ በዛ መሰረት ነው ማለት ነው እንደዚህ የመጣሁት እና እያዋከብኩት እንደዚህ ይገኛለሁ። ምን ምን የመሰሎች በሬ ጠምጄ ናውጣና ገባ ሲል እየሰማሁት የሚለውን ግጥም እየገጣጠምኩኝ እና በዚህ ልክ ነው ማለት ነው። የተለያዩ ግጥሞች አሉ በነገራችን ላይ። በዚህ አጋጣሚ እንግዲህ የገጠር ልጅ የሆናችሁ አንዳንድ ግጥም የምታስታውሷቸው መሰል ነገሮች ካሉ እንግዲህ comment ላይ እስኪ ጻፉ፣ እስኪ ለትውስታ ያክል። እኔ የገጠር ልጅ ነኝ፣ ገጠር ነው ያደግኩት። እንደምትመለከቱት አያያዜ ሁሉ የሚገርም አድርጌ እያረስኩት ነው ማለት ነው። ስለዚህ በሮችም እንደምትመለከቷቸው የጠጋገቡ ናቸው። እቃ ሁሉ ተሟልቷል። ሞፈር ቀንበሩ እንደምትመለከቱት ይሄ የያዝኩት እርፉ ደግሞ ጅራፉ፣ ሁሉም ነገር ደስ የሚል ባህል ትውስታ አለን እና ውዶች በዚህ ልክ ነው ዛሬ የመጣሁት ማለት ነው። ስለዚህ እንግዲህ ናውጣና ግባ እያልኩኝ እያረስኩት እገኛለሁኝ። ይኸው እንደምትመለከቱት condition ኑም ያው ክረምት እንደመሆኑ ትንሽ ደግዘዝ ብሏል ማለት ነው። ለዛ ነው ካሜራው ብዙም ያልወጣላችሁ። ስለዚህ ያው የክረምት ባህሪ ስለሆነ ነው። እኔም ናውጣና ግባ እያልኩ በዚህ ልክ እያረስኩ እገኛለሁኝ። እና ውድ ተመልካቾች እንግዲህ ለትውስታ ያክል ዛሬ ይዤላችሁ የመጣሁት ይሄን ነው። ስለዚህ እንግዲህ የገጠር ልጅ የሆናችሁ አሊያም ደግሞ ሲታረስ አይታችሁ የማታውቁ አዲስ የሆነባችሁ እንግዲህ ከኔ ተማሩ ወይም ላስታውሳችሁ ላሳያችሁ ለማለት ያክል ነው። ስለዚህ ዛሬ በዚህ ልክ ነው የመጣሁት እና ውድ ተመልካቾቼ እንግዲህ ቪዲዮውን እስከ መጨረሻ እዩት። ለቤተሰብ አዲስ የሆናችሁ ለኔ ቻናል አዲስ የሆናችሁ ማለት ነው subscribe በማድረግ እንዲሁም ደግሞ ቤተሰብ የሆናችሁ comment like በማድረግ ሁላችሁም ይህንን ቪዲዮ የምትመለከቱ like በማድረግ ጀምሩ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻ እዩልኝ፣ እዩ ግድ ነው። በነገራችን ላይ ያው ብዙ ጊዜ ግብርና በነገራችን ላይ በዓለማችን እኮ አሉ ከሚባሉት የመጀመሪያ እንግዲህ ግብርና ነው። ከዛ በመቀጠል ንግድ፣ ደላላነት ምናምን እያሉ ይሄዳሉ ደላላ። ስለዚህ እንግዲህ ዛሬ አንደኛ አለ የሚባለውን ዓለም ላይ ካሉት ውስጥ የግብርና ያው የግብርናው አይነት ይለያያል እንጂ የግብርናውን ዘርፍ ነው ይዤላችሁ የመጣሁት። እንግዲህ እኛ ትንሽ ጉልበትም ሁሉም ነገር ይጠይቃል። ምናልባት ወደ አደጉ ሀገራቶች ስንሄድ ደግሞ ግብርናቸው ዘመናዊ በሆነ መልክ ሊሆን ይችላል። እንደዚሁ በትራክተር አረሙን ደግሞ የሚያጠፋ ነገር አላቸው። ከዛም ጋር ተያይዞ ቴክኖሎጂ ብቻ ብዙ ነገር በተለይ
በአረብ ሀገር ያላችሁ ብዙ ነገሮችን ታያላችሁ።
ያው ስለምታዩት መዝርአ ምናምን በሚል ታዩታላችሁ። ዘመናዊ ነገር ነው የሚጠቀሙት። ያው ስራ ክቡር ነው። ይሄ በዚህ ልክ ነው ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ናውጣና ግባ እያልኩኝ እንግዲህ ለመኸሩ እየተዘጋጀሁ ነው ማለት ነው። ስለዚህ ያው ገበሬ ይላል ፈጣሪን አምኖ ይዘራል። እንደምትመለከቱት እንግዲህ ይሄ መሬት እዚህ ቦታ ላይ ተዘርቶ ይበቅላል ማለት ትንሽ ይከብዳል። ግን ያው የአላህ ተአምር ነውና ኃያል ነውና እሱ። ስለዚህ እንዘራለን። ከዛ በተአምሩ ደግሞ ከላይ እሱ ዝናቡን ያወርድበታል፣ ከታች ደግሞ መሬቱ አዝርቷን ታበቅላለች ማለት ነው። ስለዚህ በዚህ ልክ እያደረገ አላህ ሱብሃነሁ ወተዓላ በዚህ ልክ ይረዝቀናል ማለት ነው። ስለዚህ ያው ፈጣሪን በመተማመን ገበሬ እምነቱ ይላል ፈጣሪውን ነው እንጂ ገና ይጥላል አይጥልም ብሎ አይደለም የሚዘራው። እንደምትመለከቱት እዚህ ደረቅ መሬት ላይ ምንም እንግዲህ እንደምትመለከቱት ጭር ያለ ነገር ነው። እዚህ ላይ ገበሬ ይዘራል። ከዘራ በኋላ ተወከልቱ ብሎ ያው ፈጣሪውን ይተማመናል ማለት ነው። ከዛ በኋላ ፈጣሪው ጥሎ አይጥለውም ያዘንብለትና በዛ መሰረት አንዷን ፍሬ ለምናምን ያው ቁጥር አባዝተው በዚህ ልክ ምርቱን ያስደስተዋል ማለት ነው። ይሄ ያረሰው የለፋበትን ውሃ የጠማውን ራቡ፣ ጭቃው፣ አረሙ ስንት ነገር አለ። ያን ሁሉ አልፎ መጨረሻ ላይ ሲያመርት እንግዲህ ምርቱን ሲያገኘው በምርቱ ይጽናናል ማለት ነው። ስለዚህ በዚህ ልክ ነው እንግዲህ ግብርና በጣም ደስ የሚል ነገር ነው። ደስ ይላል፣ ውበት ነው። በተለይ ያደገበት የኖረበት ያውቀዋል። ከዛም ጋር እንግዲህ ማሽላ የሚባል ተዘርቶ በዛውም ስር ጥንቅሽ ምናምን አለ። እንደ ጥንቅሽዋ እየተባለ ይገጠማል። ጥንቅሽ በጣም ደስ የሚል ነገር አለው። በነገራችን ላይ ግብርና ጋር እንደ ታሪኩ ሰፋ ያለ ነገር ነው። በቀሎ ጥቅምት ላይ ሲደርስ ጥንቅሽ ሁሉ ነገር ደስ ይላል። እንደዚህ መሬቱ ደግሞ ለም ሆኖ ታርሶ መጀመሪያ ታርሶ አልኮ ለጉዳ በዚህ ልክ ታርሶ ደግሞ መጨረሻው እንግዲህ ይሄ ሲሆን አረም ብዙም አይቸገርም። ቀድሞ ያረሰ መሬቱን ደርድሮ አስቀድሞ አዘገጃጅቶ ያስቀመጠ በኋላ ራሱ በቆሎም ዘራው ጥንቅሽም ይዝራ ማሽላም ጤፍም ይዝራ ያው የሚሰጠውን ያው በአላህ ፈቃድ አሪፍ ምርት ይሰጠዋል ማለት ነው። ከዛ በኋላ ይሄ የለፋበትን ያረመውን ይሄ እንደዛ ላበላብ ያደረገውን ይረሳዋል፣ ይካሳል ማለት ነው በምርቱ። ስለዚህ ውበቱ ይሄን ይመስላል። እና እንግዲህ በዚሁ አጋጣሚ ትንሽ ክረምቱ እኛ አካባቢ ያው ዝናቡ ብዙም አይደለም። ትንሽ አሁን ላይ ብዙም አይደለም ክረምት እንደመሆኑ እዚህ ላይ የዘር መዝሪያ ሰዓት ነው። በነገራችን ላይ ግን እንደመሆኑ ደግሞ ትንሽ የዝናብ መቆራረጥ አለ። እንግዲህ አሁንም እንዳልኳችሁ ገበሬ ፈጣሪን ተማምኖ ከላይ ተማምኖ ስለሆነ እሱ እንግዲህ የተሻለውን ነገር ያውቃልና ኢንሻአላህ ተወከል ብሎ ገበሬ ይዘራል። ስለዚህ አላህ ያለው ይሆናል ማለት ነው። ስለዚህ ይህንን ብለን እንግዲህ እኛም እያረስን እንደምትመለከቱት እንግዲህ የሚቀረን ነገር የለም፣ እየተሽከረከርንበት ነው ማለት ነው። እና ይህንን ይመስላል። በዚሁ አጋጣሚ እንደነገርኳችሁ ለቻናሉ አዲስ የሆናችሁ subscribe በማድረግ subscribe አድርጉ። ቤተሰብ የሆናችሁ እንደተለመደው ደግሞ comment በማድረግ ሀሳብና አስተያየታችሁን እንድትሰጡኝ ማለት ነው። ለዛሬ ይዤላችሁ የመጣሁት እንግዲህ ይህንን ይመስላል። በሌላ ደግሞ ሰፋ አድርጌ ይዤላችሁ እመጣለሁ። ሲበቅልስ ከበቀለም በኋላ እንግዲህ ፍሬ ሲደርስ ጥንቅሹ በቀሎ ላይ ነው የምጠራችሁ። ስራ ላይ እንኳን አልጠራችሁም። አረም ምናምን ሲሆን አልጠራችሁም። አዝርቱ እንግዲህ ፍሬ ላይ ሲደርስ ከዛ በኋላ በቀሎ ሲደርስ ጥንቅሹ ምናምን አሪቡ ብለናል። እሸት አቤት በድሮዎቹ አቤት በእኛ ጊዜ እንበል እንጂ የዛሬ ልጅ እናንተ ነው እንጂ በእኛ ጊዜማ ብዙ አሳልፈናል። እሸቱን እዛው እየጠበስን ብዙ ታሪክ አለው። እንግዲህ አዝመራው ሲደርስ ፍሬ ላይ ሲደርስ አሪቡ ብለናል። እዛው እየጠበስን በቀሎን እንበላል፣ ጥንቅሹን እየላጥን ማለት ነው። ስለዚህ ለዛን ሰዓት አሪቡ ብለናል። እርሻ መምጣት ያልቻላችሁ ደግሞ ያኔ ለጥንቅሹ ያልደረሳችሁ ፍሬ ሲደርስ ከተወቃ በኋላ ጤፍም ይሁን ማሽላም ይሁን እንዲሁም በቀሎም ይሁን ከደረሰ በኋላ ፍሬው ላይ እንግዲህ በቀሎውን በቂጣ ማሽላውን በእንጀራ ማለት ነው፣ ጤፉን በእንጀራ አድርገን እንግዲህ በቤት ግብዣ እናደርግላቸዋለን። ይህንን ይመስላል። እስከ መጨረሻው ቪዲዮውን እዩ። እስከ መጨረሻውም ስላያችሁ እጅግ አድርጌ አመሰግናለሁ። ይህንን ይመስላል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
አውጣና ግባ ሲል እየሰማሁት የጠመደበትን መግቢያውን አጣሁት እያሉ ይተርታሉ። በሮቹ ጥቋቁር ጅራታቸው ፈንዛ አርሰውም ለበሉ ምቀኛቸው በዛ እያሉ ይገጣጥሙታል። እንግዲህ ጨምሩበት፣ እናንተ በትውስታ የምታውቁት ግጥሞች ካሉ ጨምሩባቸው።
እርሻውን አረሱት ዘቅዝቀው እንደ ቦይ፣ አባትየው ቢሞት ልጅየው የለም ወይ? ዲያ ነበር አሉ ቦላሌውን አይታ፣ ደርሳ ተመለሰች ምን ሰው ምቀምሰው አታ።